በአዲስ ቪዲዮ ተመልሻለሁ። እጅግ በጣም የሚጣፍጥ የድፍን ምስር ቀይ ወጥ አሰራር ነው ይዤ የመጣሁት። ይህን ትወዱታላችሁ ብዬ አስባለሁ። ወቅቱን የጠበቀ የድፍን ምስር ቀይ ወጥ አሰራር ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና ጠይቃለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። ወደ አሰራሩ እንሄዳለን። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ተከታተሉኝ። ቀጥታ ወደ አሰራሩ ነው የገባሁትኝ። እዚህ ጋር እንደምትመለከቱት ሽንኩርት በደቃቁ የተከተፈ ድስቴ ላይ ጨምሬ እያቁላላው ነው። ሽንኩርቴን ትንሽ የተወሰነ ካቁላላሁትኝ በኋላ ውሃውን ምጥጥ ካረገልኝ በኋላ ዘይት ጨምራለሁ። ጣት የሚያስቆረጥም የድፍን ምስር ቀይ ወጥ አሰራር ነው። ሁላችሁም የቤታችሁ ሰርታችሁ ሞክሩት። አሁን ሽንኩርቴ ውሃውን ምጥጥ ስላደረገልኝ ዘይት ጨምራለሁ። ምስር ድፍን ምስርም ሆነ ክክ ምስር ዘይት ይፈልጋል በነገራችን ላይ እና ዘይት ጨምሬያለሁኝ። በደንብ አድርጌ በዘይቱ ሽንኩርቴን አበስላለሁ። ስጋን የሚያስንቅ የድፍን ምስር አሰራር ነው። እንደዚህ በደንብ አድርጌ ሽንኩርቱን ካቁላለሁኝ በኋላ ነጭ ሽንኩርትና ዝንጅብል ነው የምጨምረው። ትንሽ ድስቴ ሳሳ ያለች ነችና ዳርና ዳሩ እንደመቃጠል አለ። ተሎ ተሎ ለማማሰል እየሞከርኩኝ ነው። ሽንኩርቱ ፍጥጥ እንዳይል በመጀመሪያ በደንብ መብሰል አለበት። አንድ ማንኪያ ዝንጅብልና ነጭ ሽንኩርት አብሮ የተፈጨ ጨምሬያለሁ። ከሽንኩርቱ ጋር በደንብ አድርጌ ካቁላለሁኝ በኋላ የተለያዩ ቅመማ ቅመሞችን አዘጋጅቻለሁ። በመጀመሪያ በደንብ እንደዚህ መቁላላት አለበት። እንዳይቃጠልብኝ ጋዜን ቅንስ አድርጌዋለሁኝ። በዚህ መልኩ ሽንኩርቴ እየበሰለ ነው። ዶሮ ወጥን ስጋ ወጥን የሚያስንቅ የድፍን ምስር ቀይ ወጥ አሰራር ነው። ስለዚህ አሁን ደግሞ ወቅቱ የጾም ወቅት ስለሆነ እንደዚህ አንዴ ስርት አድርጋችሁ ፍሪጅ ውስጥ አድርጋችሁ መመገብ ትችላላችሁ። እዚህ ጋር ቲማቲም ጨምሬያለሁ። ቲማቲሙን በካሮት መፈቅፈቂያ ፈቅፍቄዋለሁ። ትንሽ በሰል ያለ አይደለም ቲማቲሜ። ስለዚህ በካሮት መፈቅፈቂያ ፈቅፍቄ ጨምሬዋለሁኝ። በደንብ አድርጌ ከሽንኩርቱ ጋር ድብን አድርጌ አቁላለዋለሁኝ። ቲማቲሙና ሽንኩርቱ ከበሰለልኝ በኋላ ያዘጋጀኋቸውን ቅመማ ቅመሞች ጨምራለሁኝ። በዚህ መልኩ እየበሰለ ነው። ትንሽ እንግዲህ ቪዲዮ ረዘም ሊል ይችላል። ሙሉውን ማሳየት ስለፈለኩኝ ነው። የመጣፈጡን ነገር አትጠይቁኝ። እጅግ በጣም የሚጣፍጥ አሰራር ነው። በርበሬ ብዙም አልጠቀምም። ለምን የዚህ ሀገር በርበሬ እንደምታውቁት በጣም ነው የሚያቃጥለው። ሲያዘጋጁ ቅመማ ቅመሞችን ስለማይጨምሩበት መሰለኝ እጅግ በጣም ያቃጥላል እና ብዙም አልጠቀምም። የመጣፈጡ ነገር ግን በስማም አትጠይቁኝ፣ ጣታችሁን ነው የሚያስቆረጥማችሁ። በዚህ መልኩ በስሏል ቲማቲሜና ሽንኩርቴ።
አሁን እዚህ ላይ ያዘጋጇቸው ቅመማ ቅመሞች አሉ። ቅመማ ቅመም ጨምሬያለሁ። የተጠቀምኩት ቅመማ ቅመም black pepper ግማሽ የሻይ ማንኪያ፣ ከሞን powder ግማሽ የሻይ ማንኪያ፣ curry powder ግማሽ የሻይ ማንኪያ አድርጌ ትንሽዬ ከግማሽም ዝቅ ያለ በርበሬ የእነሱን በርበሬ ተጠቅሜያለሁኝ። ትንሽ የተወሰነ እንኳን ቀላ ካደረገው ብዬ ነው እንጂ እኔ ብዙውን ጊዜ እንደዚህ አይነት ድፍን ምስርም ሆነ ክክ ምስር ስሰራ በብዛት የምጠቀመው ቲማቲም ነው። እዚህ ጋር ድፍን ምስሬን እየቀቀልሁት ነው። ድፍን ምስሩን እየደጋገምሁኝ ውሃውን እየቀየርኩ አብስየዋለሁኝ። ቁሌቴ በዚህ መልኩ በስሏል። አሁን ከዚህ ላይ የቲማቲም ሳልሳ ወይንም ደግሞ የተፈጨ ቲማቲም ነው የምጨምርበት፣ ቀላ እንዲል ማለት ነው። ብዙውን ጊዜ እሰማለሁ የቲማቲም ሳልሳ በርከት ተደርጎ ሲጨመር ወጥ ላይ የሆነ ስኳር ነክ ስለሆነ ስኳር ስኳር ይላል ይባላል ማለት ነው። ግን እኔ መግቢያ ላይ እንደነገርኳችሁ ብዙውን ጊዜ በብዛት የምጠቀመው የቲማቲም የተፈጨውን ቲማቲም ነው። እጅግ በጣም ነው የሚጣፍጠው። እኔ ምን ብዬ ልንገራችሁ፣ በጣም ነው የሚጣፍጠው። ለምን እሰው ሀገር ላይ ብዙውን ጊዜ ስንኖር እንደፈለግን በርበሬ ማግኘት አንችልምና እኔ የምጠቀመው ብዙ ጊዜ የተፈጨውን ቲማቲም ነው። አሁንም እሱን ጨምራለሁ። እጅግ በጣም የሚጣፍጥ ነው። በደንብ ከተቁላላ እንደዚህ ማርማር አይልም። በደንብ ካልተቁላላ ሊል ይችላል። እኔ በደንብ ነው የማቁላላው። ከዛም አንጻር ይመስለኛል ማርማር የማይለው ማለት ነው። ሽንኩርቱም እንደምትመለከቱት ፍጥጥ ያለ ነገር የለውም፣ ድብን ብሎ በስሏል። አሁን የተፈጨ ቲማቲሜን ጨምራለሁ። 2 የሾርባ ማንኪያ ጨምሬያለሁኝ። ሙሉ ሙሉ 2 የሾርባ ማንኪያ ጨምሬበታለሁ። ይህንን በደንብ አድርጌ ከሽንኩርቱ ጋራ ድብን አድርጌ አቁላለዋለሁ። ወጥ የሚጣፍጠው ከቁሌቱ ነው እንጂ የተለያዩ ግብአቶች ወይንም ደግሞ ዘይት ስለበዛ ቅቤ ስለበዛበት አይደለም። ስለዚህ በደንብ መቁላላት አለበት። አያችሁት ከለሩ ራሱ እንዴት ደስ እንደሚል በዚህ መልኩ በስሏል። አሁን እዚህ ላይ ቀደም ያሳየኋችሁን የቀቀልኩትን ድፍን ምስር ነው የምጨምረው። ለየት ያለ የድፍን ምስር አሰራር ነው። ያው የድፍን ምስሬን ጨምሬያለሁ። ድፍን ምስር እንግዲህ እንደሚታወቀው በሚቀቀልበት ሰዓት እየተደጋገመ ውሃው ካልተቀየረ የሆነ የመጥቆር ባህሪ ያለውና እኔ ከሶስቴ በላይ ነው እንትን ውሃውን የቀየርኩት ማለት ነው። እንደዛ አድርጌ በመጀመሪያ በደንብ አጥቤ በደንብ ካጠብኩኝ በኋላ ግንፍል ግንፍል ሲል ውሃውን እየደጋገምኩ ቀይሬዋለሁ። አሁን ድፍን ምስሬን ጨምሬ ውሃ አለኝ የፈላ ውሃ፣ እሱን ጠብ እያደረኩ በደንብ አድርጌ ሽት ነው የማደርገው። ሽታው ራሱ በስማ ከሩቅ ጎረቤት ይጣራል። እጅግ በጣም ደስ የሚል የድፍን ምስር ወጥ አሰራር ነው። በዚህ አጋጣሚ ተጋብዛችኋል። ዱባይ እርማራት ያላችሁ ማለት ነው። ጎራ በሉ ወደኛ ቤት። ዘይቱም ያልበዛም ያላነሰም ነው። ከብዙ ጊዜ ድፍን ምስር ክክ ምስር ዘይት ይፈልጋልና እንደዚህ ውሃውን እያደረኩኝ ቂጡ እንዳይዝብኝ በደንብ አድርጌ እሽት አደርገዋለሁኝ። ደስ የሚል color ያለው ወጥ ነው። ይኸው በዚህ መልኩ እየበሰለ ነው። እኔ ይቅርታ አድርጉልኝና ቀይ ወጥ ስሰራ ትንሽ የሚደብረኝ ነገር ቢኖር ምን መሰላችሁ? እየተፈናጠረ ምድጃውንም ሆነ ድስቱን ያቆሸዋል እና በዛን ሰዓት በጣም ነው የምናደደው። ግን ምንም ማድረግ አይቻልም። ድስቱን እንደምትመለከቱት ዝርክርክ አድርጎብኛል። ምንም ማድረግ አይቻልም። በዚህ መልኩ እየበሰለ ነው። እጅግ በጣም የሚጣፍጥ ደስ የሚል የድፍን ምስር ወጥ አሰራር ነው። ሁላችሁም እየቤታችሁ እንደዚህ ሰርታችሁ መመገብ ትችላላችሁ። ለምን እኛ ብዙውን ጊዜ ጊዜ አይኖረንም እና አንዴ ሰረት አድርጋችሁ አስቀምጣችሁ እየቀነሳችሁ መመገብ ትችላላችሁ። አሁን ውሃ ጨምሬያለሁ። ከካሜራ ጀርባ በደንብ አድርጌ ነው እንትን ያልኩትኝ። የፈላ ውሃን ጨምሬበታለሁ። በጣምም ሳይበዛ በጣምም ሳያንስ መካከለኛ አድርጌ ጨምሬያለሁ። አሁን ደግሞ እንደዚህ ከቀላቀልኩኝ በኋላ ከድነውና ተክተክ ሲል ተመልሼ እመጣለሁ። ይኸው በዚህ መልኩ እየተንተከተከ ነው። አቤት ሽታው ብሉኝ ብሉኝ ይላል። እጅግ በጣም የሚጣፍጥ ወጥ ነው። ትንሽ የተወሰነ ይንተክተክና ጋዜን አጠፋለሁኝ። ጨው ጨምሬያለሁ። በነገራችን ላይ ጨው እንደዚህ ስጨምር የበዛ እንዳይመስላችሁ፣ ከዚህ በፊትም ተናግሬዋለሁ። የዚህ ሀገር ጨውና ስኳር በፍጹም አያሰማም። እንደዚህ ሲታይ ለእይታ የሆነው የበዛበት ይመስላል እንጂ እንደኛ ሀገር ጨውና ስኳር አይደለም። ለዛ ነው በርከት አድርጌ የጨመርኩትኝ። እቹ ተክ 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 እያለች ነው። ያው ምድጃውን ድስቱን ትንሽ አቆሾብኛል። እንግዲህ በዚህ መልኩ በስሏል። አሁን ጋዜን አጠፋለሁ። ይበቃዋል። በጣምም ደግሞ ድርቅ ማለት የለበትም። በጣምም ቡጭረቅረቅ ማለት የለበትም። ይሆናል አይደል? መካከለኛ ሲሆን ደስ ይላል። ለስለስ ያለ ውሃም ያልበዛበት ውሃም ያላነሰው የድፍን ምስር ወጥ ሲሆን ደስ ይላል። ስለዚህ ይበቃዋል ብዬ አስባለሁ። ያልበዛም ያላነሰም ነው። አሁን ጋዜን አጠፋለሁኝ። ጋዜን አጥፍቼ በሳህን አድርጌ ተመልሻለሁ። እንደምትመለከቱት እጅግ በጣም የሚጣፍጥ ደስ የሚል ከለርና ደስ ለየት ያለ የድፍን ምስር ቀይ ወጥ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ሁላችሁም የቤታችሁ ሰርታችሁ ሞክሩት። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።